የዜጎች እኩልነት እንዲከበር ሆነ በስልጣን ላይ ያሉ መንግስታት ያለ አግባብ ተጠቃሚነትን ለማስወገድ በዘመናዊው ዓለም የሕግ የበላይነትን የሚያከብር ስርዓት መፍጠር ለሀገር እንደ ሀገር መቀጠል ወሳኝ መሆኑን ምሁራን ይስማማሉ።
መደበኛ ዜጎች ወይም በስልጣን ላይ ያሉ ዜጎች አላግባብ እንዳይጠቀሙ፣ አላግባብም ደግሞ በሌሎች ላይ ጉዳት እንዳያደርስ፣ በዚህም እኩልነት የሰፈነበት ሀገርን እውን የማድረግ ግብ ያዘለ ነው።
የሕግ የበላይነት ፍትህንና እኩልነትን ሲያረጋግጥ፣ በአንጻሩ ደግሞ የሕግ የበላይነት ያልተረጋገጠባቸው ሀገራት ስርዓት አልበኝነት የነገሰባቸውና ጉልበተኞች የሚገዙበትን መንገድ የሚያመቻች እንደሆነ ነው የፍልስፍና መምህሩ አቶ ዋለልኝ ንጉስ የሚገልጹት።
ያለ ህግ ማህበራዊ ህይወት የለም። ያለ ህግ ሰላም የለም። ያለ ህግ አናርኪ ነው፣ ሁከት ነው፣ ብጥብጥ ነው። ጉልበተኛ ነው የሚገዛ፣ ባንዲቶች ነው የሚገዙ፣ ሽፍቶች ናቸው የሚገዙ፣ ጉልበተኞች ናቸው የሚገዙ። ያን ህብረተሰብ ማስቀጠል አይቻልም።
በኢትዮጵያ ያለውን የፖለቲካ ለውጥ ተከትሎ በተለይ ከቅርብ ጊዜ ወዲህ የሕግ የበላይነት ጥያቄ ውስጥ የሚከቱ እንቅስቃሴዎች በተለያዩ የሀገሪቱ ቦታዎች ይስተዋላሉ። ታዲያ እነዚህ ጥሰቶች ራሳቸውን የቻሉ ምክንያቶችም እንዳላቸው ነው የተገለጸው።
እነ ዶክተር አብይ ወደ ስልጣን ከመጡ በኋላ ከነሱ በፊት የነበረው ደግሞ ስልጣኑን በበላይነት ሲቆጣጠር የነበረው ኃይል ወደ ከማዕከል በፖለቲካ አነጋገር ነው፣ በፖለቲካዊ ጉዳዮች ማዕከል ላይ ሆኖ ከመወሰን ወደ periphery ወደ ዳር ሄዷል። ወደ ዳር ስለሄደ እሰጥ አገባ ውስጥ ግብግብ ውስጥ ነው ከነዚህ ጋር። ስለዚህ በሚወራጭበት ሰዓት ከዚህ በፊት መውጫ መንገድ እንዲሆኑ አስቧቸው ያስቀመጣቸው ስፍራዎች ነበሩ። ያው የሚቀበሩ ድማሚቶች በኋላ ላይ የሚፈነዱ። በዚህ ሰጥ አገባ ውስጥ የሰዎች ሲቀጠፍ ከዛ ያንን ሮሮ በማሰማት አሁን ያለው መንግስት የዜጎችን መሰረታዊ መብት ማስከበር አልቻለም በማለት በዜጎችና በመንግስት መካከል መቃቃርን ሆድና ጀርባነትን ማስፈን ግብ ይዞ የመጣ
ነነት ወደ ዲሞክራሲ እየመጣ ነው። ሰው ነፃነትን ወደ ዲሞክራሲ ሲመጣ ነፃነት ይሰማዋል። ብዙ ጥያቄዎችን ያነሳል። ብዙ ፍላጎቶች ታፍኖበት ኑረዋል። ብዙ ጥያቄዎች ታፍኖበት ኑረዋል። አሁን እነዛን ጥያቄዎች የማንሳት እድል ያገኛል። ሁሉም የኔ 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 ብሎ የሚያነሳው ጥያቄ አለ። በዚህ ሰዓት በሀገር ውስጥ ያለ አንድ መንግስት ነው። 30 መንግስት የለም። 30 መልስ የሚሰጥ መንግስት የለም። አንድ መንግስት ነው ያለ። የሁሉንም ጥያቄ በአንድ ጊዜ መመለስ አይቻልም።
በዚህ ሁሉ ለውጥ ውስጥ ታዲያ ሀገር እየተፈተነች እንጂ አስጊ የሚባል ደረጃ ላይ አትገኝም። መንግስትም የሕግ የበላይነትን ለማክበር የተለያዩ ስትራቴጂዎችን ነድፎ መንቀሳቀስ እንደሚገባውም ነው የተገለጸው።
ሁሉ ለመስማትም ለማየትም የሚሰቀጥጡ ነገሮች የሚፈቱት በመንግስት ብቻ አይደለም። እኔና አንተ ትከሻችን ላይ ይወድቃል ይሄ ኃላፊነት። ከኛ ኃላፊነት የሚጠበቀው ምንድን ነው ብዬ አምናለሁ። ፍትህን በእጅ ከማስገባት ይልቅ በአካባቢ ካለ የመንግስት አካል ጋር በመተባበር ፍትህን በመደበኛው ወደ መደበኛው ስርዓት የመመለስ ሚና መጫወት መቻል አለ።
መንግስት ደግሞ ጠንካራ እንዲሆን strategist መሆን አለበት። ለእያንዳንዱ ችግር ምን መፍትሄ ያስፈልገዋል ብሎ ለእያንዳንዱ ችግር፣ አንድ በሽታ አንድ አይነት መድኃኒት ነው ያለው።
የሕግ የበላይነት ለአንድ ሀገር ከሚያስፈልጋት መሰረታዊ ነገሮች መካከል ዋነኛ በመሆኑ መንግስት የመንግስትነትን ህዝብም የህዝብነትን ሚናውን በመወጣት በቀጣይ ዜጎች በህግ የሚዳኙባትን ሀገርን መገንባት ደግሞ የሚጠበቅ ነው።